ከምትሰሙትና ከምታዩት ተጠበቁ። የዘማሪ ሐዋዝ ወደ ቅድስት ቤተ ክርስቲያናችን መመለስ የቱንም ያህል ደስታን ቢፈጥርም ዛሬም በቤተ ክርስቲያናችን ውስጥ በመሆን ምንፍቅናን ለማስረጽ የሚሞክሩ ተሐድሷውያን አሉ። ሁሉንም መርምሩ የሚበጃችሁን ያዙ እንደሚል ቅዱስ ቃሉ መንገዳቸው ቀና ካልሆነ መምህራንና አባቶች እንጠበቅ። በመጨረሻው ሰዓት ብዙ ሐሰተኛ መምህራን ይነሳሉ፣ እነሆ ጌታ በበረሃ አለ ይላሉ። እናንተ ግን አትሳቱ፣ ወዲያም ወዲህም አትበሉ የሚለውን አምላካዊ ቃል እናስብ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን ከስህተት መንገዳቸው ተመልሰው ወደ ቅድስት ቤተ ክርስቲያን ስለገቡት ዘማሪያንና መምህራን አስደሳች ዜና እንዲሁም በቅድስት ቤተ ክርስቲያናችን ስር ተጠልለው የኑፋቄን ትምህርት ወደ ሕዝበ ምዕመኑ ለማስረጽ እየሞከሩ ስላሉ የተሐድሶ ፕሮቴስታንት መናፍቃን ሴራ ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። በየጊዜው ብዙዎች ባለማወቅ ከቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን በመውጣት በኑፋቄ ትምህርት የሚወሰዱ ሲሆን ከስህተታቸው ተምረውና ተጸጽተው ሲመጡም ቅድስት ቤተክርስቲያናችን ዳግም እድልን ሰጥታ ትቀበላቸዋለች። በስህተት ትምህርት ተወስደው ከቤተ ክርስቲያን ከወጡት መካከልም በቅርቡ የተመለሰው ዘማሪ ዕዝራ የሚጠቀስ ሲሆን አሁን ደግሞ ዘማሪ ሐዋዝ ተገኝና ሌሎችም መምህራንና ምዕመናን ንስሐ በመግባት ከነበሩበት የስህተት መንገድ መመለሳቸው ተሰምቷል። በሉቃስ ወንጌል ምዕራፍ 15 ላይ ጌታችንና መድኃኒታችን ይህንን ምሳሌ አንስቷል። አንድ ሰው ሁለት ልጆች ነበሩት። ታናሽየውም አባቱን አባቴ ከገንዘብህ የሚደርሰኝን ከፍለህ ስጠኝ፣ ወደ አሻኝም ልሂድ አለው። አባቱም ድርሻውን ሰጠው። ልጁም ወደ ሩቅ ስፍራ ሄደ። በዚያም ገንዘቡን አባከነ፣ በተነውም፣ ያለውንም አጣ። ባለበትም ሀገር ጽኑ ረሃብም ሆነ። ልጁም ይጨነቅ ጀመር። የአንድ ሰውም እሪያ ጠባቂና እረኛም ሆነ። ረሃቡም ጸናበት። እሪያዎቹም የሚበሉትን አሰር ለመብላት ይመኝ ነበር፣ ነገር ግን ማንም አልሰጠውም ነበር። እንዲህም አለ፣ እንጀራ ወዳለበት ወደ አባቴ ዘንድ እሄዳለሁ፣ አባቴንም በድዬሃለሁና ይቅር በለኝ፣ ወደፊትም ልጅህ ልባል አይገባኝም፣ ነገር ግን እንደ አንዱ ባሪያ በቤትህ አኑረኝ እለዋለሁ አለ። ተነስቶም ወደ አባቱ ዘንድ መጣ። አባቱም ልጁን ገና ከሩቅ ተመልክቶ አዘነለት። ባሪያዎቹንም ሂዱና ለልጄ ከሁሉ የተሻለውን አልብሱት፣ ቀለበትም አድርጉለት፣ ለእግሩ ጫማንም ስጡት፣ የሰባውንም ፍሪዳ እረዱለት፣ ልጄም ሞቶ ነበር ዳግም ሕያው ሆነ፣ ጠፍቶም ነበረ ዛሬ ተገኘ አላቸው። ይህንንም ምሳሌ ክርስቶስ የተናገረው እንደ ዘማሪ ሐዋዝ ተገኝና እንደ ሌሎች ምዕመናን ከቤቱ ለሸሹና ለራቁ በኋላም በንስሐ ለሚመለሱ ነፍሳት ነው። የምሳሌውን ፍቺ ይሄ ነው። ልብስ የተባለው ጸጋ እግዚአብሔር ነው። ቀለበት የተባለው ቃል ኪዳን ነው። ለእግሩ ጫማ የተባለው የእውነት መሰረት ነው። ፍሪዳ የተባለው ምግበ ሥጋ ምግበ ነፍስ የሆነው ቅዱስ ሥጋውና ክቡር ደሙ እንዲሁም እውነተኛ የሕይወት ቃል ሲሆን በንስሐ ለሚመለሱ ወገኖች ዛሬም እግዚአብሔር በሩን ክፍት እንደሆነና አንዳችም የማያጎድልባቸው አምላክ መሆኑን ያጠይቃል። ቅዱስ ቃሉም እንደሚለው የአንድ ነፍስ መዳን በመላእክት ዘንድ ሐሴትን ይፈጥራል። ታዲያን የዘማሪ ሐዋዝ ተገኝና ሌሎች አገልጋዮችና ምዕመናን በአሁኑ ወቅት ወደ ቅድስት ቤተ ክርስቲያን መመለሳቸው ደስታን ቢፈጥርም በሐሰት ትምህርት ተበርዘው ራሳቸው ስተው ሌሎችን የሚያስቱ ብዙ መምህራንና አባቶች አሁንም በቤተ ክርስቲያናችን ይገኛሉ። በእርግጥ የመጨረሻው ዘመን እንደመሆኑ መጠን ብዙዎች እየሳቱና እያሳቱ በትምህርታቸው ወደ ጥፋትና ሞት እየተጓዙም ነው። በመጽሐፍ ቅዱስ እንደተጻፈውም አስቀድሞ በቤቱ አገልጋይ የነበሩ ካህናትና መምህራን በኑፋቄ ትምህርት ስተው ከቅድስት ቤተ ክርስቲያን ወጥተው ብዙ ምዕመናንን አስወጥተዋል። አሁንም ድረስ በኑፋቄ ሐሳባቸው ብዙዎችን ለማሳትም እየጣሩ ነው። እነዚህ መምህራን አስቀድመው እንደ ይሁዳ በቤተ ክርስቲያን የነበሩ እንደ እርሱ ኮረጆውን ይዘው ከዓለም አቀፍ የፕሮቴስታንት ተቋማት የሚፈልጉትን እየሰበሰቡ ስጋዊ ጥቅምን ያስቀደሙ ናቸው። እነርሱን ተከትለው በስህተት ትምህርታቸው ስተው የወጡ ምዕመናን ማረፊያ እንዳጣች ወፍ የሚያሳዝኑም ሆነው ቀርተዋል። ዛሬም ድረስ በስህተት ትምህርት የሳቱ ብዙ መምህራንና አባቶች በቅድስት ቤተ ክርስቲያናችን ውስጥ የሚገኙ ሲሆን በተሳሳተ ትምህርት ምዕመናንን እያሳቱ ውስጥ ለውስጥ የክፋትን ትምህርታቸውን እያሰራጩም ይገኛሉ። የቤተ ክርስቲያናችን አባቶችም ክርስቶስ ይሁዳን እንደታገሰውና እንደቻለው እነዚህን አባቶችና መምህራን ከዛሬ ነገ ይታረማሉ በማለት በመታገስ ቢያልፉም እያደረሱ ያለው ጥፋት ግን እየበዛ እየመጣ ነው። ነገር ግን አምላካችን እግዚአብሔር የተሰወረውን የምንፍቅና ዓላማ የሚገልጥበት ጊዜ ሩቅ አይደለም። ያኔ ከኛ ወገን ስላይደሉ የስህተት ትምህርታቸው እራሱ ይገልጣቸዋል። መንጋውን ለመበተን የያዙትም ሐሳብ እንደ ይሁዳ ከሕይወት ጠልፎ ያጎድላቸዋል። ይሁዳ ሳያውቀው ይኖርበት ከነበረው የኃጢአት ሕይወት ጌታችንና መድኃኒታችን ኢየሱስ ክርስቶስ ንስሐውን ተቀብሎት ከሐዋርያት ወገን ቢመድበውም የተጠራበትን ክቡር ጥሪ አቃሎ ርስት መንግሥተ ሰማያትን ሳይሆን ሥጋዊ መሻቱን ፈልጎ ገንዘብ ከኮረጆ በመስረቅ እየኖረና ክርስቶስን በ30 ዲናር የሸጠ ሰው ነው። ታዲያን ክርስቶስ ሰው የሆነ አምላክ ሆኖ ሳለ የይሁዳን ምንነት ብቻም ሳይሆን ወደፊትም እርሱን እንደሚሸጠው እያወቀ ለምን ሐዋርያ ያደረገው ካልን ጌታችንና መድኃኒታችን ኢየሱስ ክርስቶስ ይሁዳን ከሐዋርያት እንዳንዱ የመረጠው ለእኛ ትምህርት እንዲሆነን ስለፈለገ እንደሆነ አባቶች ያስረዳሉ። ይሁዳን ሐዋርያ አድርጎ በመምረጡም ካስተማረን ትምህርት ውስጥም ወደ እርሱ ለሚመለሱ ሁሉ እውነተኛ መሐሪ መሆኑን ለማጠየቅ ነው። ይሁዳ በቀድሞ ሕይወቱ ለሰራው ኃጢአት ንስሐ ገብቶ በተመለሰ ጊዜ ክርስቶስ ይቅር ብሎ ወደ ማኅበረ ሐዋርያት ማምጣቱ ፍጹም ፍቅሩንና ለተልእኮ የሚመርጠውም ሰው በኃጢአት ቢወድቅም ዳግም በንስሐ ተነሺ መሆኑን ለማሳየት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ንጹሑን ብቻ ከዓለም አልመረጠም። ይሄም የሐዲስ ኪዳኗ ቤተ ክርስቲያን በኃጢአት ለቆሸሹ ንስሐን አዘጋጅታ ለቅድስና የሚያበቃ የጽድቅ በር መክፈቷን የሚያውጅም ነው። በዚህም የጌታችንን ፍጹም ይቅርታና የምርጫውን ፍጹምነትም እንማራለን። እርሱም ምንም አምላክ ቢሆን የነገውን የይሁዳ ክፉ ድርጊት ቢያውቅም ገና ባልበደለው በደል ግን ቀድሞ አልገፋውም። በተጨማሪም ክፉን ሰው ምክንያት ማሳጣት የሚገባ መሆኑን ለማሳየት ሲል ይሁዳን መርጦታል። ይሁዳም በመዋዕለ ስብከቱ ከክብር ሳያንስ ማዕረግን በመስጠት ያኖረው ሲክደው ሹመት አግድሎብኝ ነው እንዳይለውም ጭምር ነው። በአስራት ላይ ሾሞ የገንዘብ ፍላጎቱን እንደተመኘው ይወጣለት ዘንድ ነፃ ፍቃድን ሰጥቶት ስርቆቱን ታግሶታል። ጌታ አስራቱን በሌላ ሐዋርያ እጅ ቢያደርገው እንደማይጎድልበት እያወቀ ለይሁዳ የሰጠው ጾሩ ቢቀልለት ብቻም ሳይሆን ምክንያትም ሊያሳጣው ጭምርም ነው። ይሄም ከሆነ በኋላ ይሁዳ ሲሰርቅ ታግሶታል። የይሁዳ የሌብነት ደረጃ ከፍተኛ መሆኑን ያየነው ደግሞ በጸሎተ ሐሙስ ዕለት ማታ እጁን ከወጭቱ መስደዱን ጌታ ገልጦ በመናገሩም ነው። ይሁዳ ተጠቃሚ ስለነበረ ከሐዋርያት ጋር ጌታን እየተከተለ ይቆይ እንጂ ልቡ እንደ ጸሐፍት ፈሪሳውያን ነበር። ይህም የታወቀው 30 ብር የጎደለበት በመሰለውና ማንነቱ በተነገረው ጊዜ ወደ እነርሱ በማምራቱ ነበር። ክርስቶስም ይሁዳ ባለበት ስለ ይሁዳ የተናገረው በአካል ከሐዋርያት ጋር ቢሆንም በምግባርና በአመለካከት ከነ ሐናና ከነ ቀያፋ ጋር በመሆኑ ነበር። በይሁዳ ሕሊና የነበረው ግን ሌላ ብልጠት ነበረ። ይሁዳ ራሱን የተሻለ አሳቢ አድርጎ ስለወሰደ ከሐዋርያት ተደብቆ ከፈሪሳውያን ገንዘብ ተቀብሎ ጌታን አሳልፎ ከሰጠ በኋላ ጌታ በተአምራቱ ሲሰወርለት ገንዘቡንም አግኝቶ ከሐዋርያት ጋርም ለመኖር አስቦ የነበረ ቢሆንም ሐሳቡ ስላልተሳካለት ፈጥኖ በመሄድ የታነቀው ሲኦል ገብቼ ክርስቶስ ካገኘኝ ትቶኝ አይወጣም ብሎ ጽድቁን በብልጠትና በቀመር ለማግኘትም አስቦ ነበረ። ነገር ግን አልተሳካለትም። ድህነትን በየዋህነትና በእውነተኛ ንስሐ እንጂ በብልጠትና በቀመር ማግኘት አይቻልም። አሁን ላይም ብዙ ጥፋት በሚፈጽሙ አባቶችና መምህራን ላይ ቤተ ክርስቲያን ብታዝንም የማትታወከው ነገሩን ቀድማ ከይሁዳ ሕይወት ስለተረዳች ነው። ብዙዎች በራሳቸው ማስተዋል በመደገፍ ብልጠት የሚመስልን ተግባር ክርስትናን ተገን በማድረግ እየፈጸሙም ነው። ነገር ግን ፍጻሜው እንደማያምርም ሊያውቁት ይገባል። አምላክ የሚረዳን እርሱ ላይ ባለን እምነት ስንደገፍ ነው እንጂ በራሳችን እምነት ስንደገፍና ስንታመን አይደለም። ብዙዎች እምነታቸው የላላውና ከቤተ ክርስቲያን የወጡት በሐሰት ትምህርትና ሕይወታቸው ላይ ባጋጠማቸው ምድራዊ ፈተና ምክንያት ነው። ነገር ግን በክርስቶስ ክርስቲያን የተሰኘን ምዕመናን ምድራዊ ፈተናና ችግር ሊገጥመን እንደሚችል ማወቅ ይገባናል። ታዲያ በምድር ፈተና ቢገጥመንም በሰማያዊ ዓለም የምናገኘውን ተድላና ደስታ በማሰብ በምድር ቆይታችን የሚደርስብንን ልዩ ልዩ መከራ በትዕግስት ማሳለፍ እንደሚገባን ማወቅ አለብን። በዚህ ኃላፊና ጠፊ በሆነ ዓለም የማያልፍና የማይጠፋ ነገር የለም። ሐዘኑም መከራውም ለቅሶም ጊዜያዊ ደስታውም ቢሆን ሁሉም ኃላፊ ጠፊ ነው። የማያልፉት በክርስትና ሃይማኖታችን ጸንተን ለእግዚአብሔር ታምነን የምንሰራቸው የትሩፋት ስራዎቻችን ናቸው። በአንዲት ሃይማኖታችን ጸንተን በፈተና ውስጥ እርሱን ዘወትር ማመስገናችንና ለእርሱ መታመናችን እስከ ወዲያኛው ዓለም አብሮን የሚሸጋገር ሀብታችን ነውና ዘወትር ፈተናዎችን ታግሰን በስሙ ልንታመን ይገባል። መንፈሳዊ ሰው ስፍር ቁጥር የሌላቸው መከራዎች ቢያጋጥሙት እንኳን አይጠራጠርም፣ በአንዳች ነገርም አይሸበርም። ምናልባት ድህነት ሊያገኘው ይችላል፣ በሽታም ሊያገኘው ይችላል፣ ሰዎች ሊሰድቡት ይችላሉ፣ ደዌያትም ሊይዙት ይችላሉ፣ ሌሎች እነዚህን የመሰሉ መከራዎችም ሊያገኙት ይችላሉ። ሰዎች ሊሳለቁበት፣ ሊዘባበቱበት ይችላሉ። ስለ ስሜ ትሰደባላችሁ፣ ትነቀፋላችሁ፣ ነገር ግን እኔ ከእናንተ ጋር ነኝ ባለው በክርስቶስ ግን ደስ ይላቸዋል። እኛም በሕይወታችን በሚያጋጥሙን ችግርና መከራዎች ተገፍተን እምነታችን እንዳይላላ እንዲሁም በየጊዜው በሚነሱ የስህተት ትምህርቶች ተስበን እንዳንወድቅ እንጹም፣ እንጸልይ፣ በእምነታችን እንጽና እያልን መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።